አለይኩም ወራህመቱላሂ ወበረካቱ። የሸምስ ዩቲዩብ ተከታታዮች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ ይዤላችሁ የመጣሁት የጓደኛዬ ጉደኛ፣ የጓደኛ ጉደኛ የሚል ተከታታይ የህይወት ታሪክ ነው። የጓደኛዬን ህይወት ታሪክ ነው ይዤላችሁ የመጣሁት እና ዛሬ ደግሞ እንግዲህ ቀጥሏል ማለት ነው። እንግዲህ ይቺ ጓደኛ የመቼም ጉዴኛ ናት። ጉዷ ምንም አያልቅም። እንግዲህ እንደሚታወቀው የአዲስ አበባ ልጅ ጓደኛ ይዛ፣ እንግዲህ ሴት ጓደኛ ይዛ፣ እንዲያው ያቺ ጓደኛዋ ወደ አንዱ ልደት እንሂድ፣ ወደ አንዱ ሰርግ እንሂድ ነው በቃ ወር ሰርተው እና አንድ ልደት እንሂድ ነው አለችኝ። እኔ ደግሞ ልደትም አለ ወይ ጉድ! አዎ ልደትም አለ። እንዴት አይከበርም? እንደዛ ሀገር ለምን እኛ ፏ ብትን ብለን ልደት አናከብርም? እንሄዳለን። ጉድ ጉድ ብዬ ጉድ ብዬ ደግሞ ሰርጉም ይቅር እንዲያው ልደቱንም ደግሞ ልደትም አለ፣ ልደትም እንሄዳል ሰርግም እንሄዳል እየተባባሉ ከዛ አልኳችሁ ኧረ ተይ ልደት ስትከጂ እንደው ሹርጣ እንደው ፖሊስ ልደት እንዳያረግሽ እላታለሁ። እንደው ደግሞ አንቺ ዝም ብለሽ ነው፣ እንደው ሟርተኛ ነሽ፣ እንደው ሟርተኛ ነሽ፣ ዝም ብለሽ ማማረት ተወጃለሽ ስትለኝ ነው። አዎ እንግዲህ እስቲ ሂጂ ሞክሪ። ከዛላችሁ ልደት ልከዲ እንግዲህ ልደት ሲከድ ደግሞ እዛ ሀገር ዝም ብሎ አይከድም። እንደ ሀገራችን እንደው ምኒቱንም ምኒቱንም ሰው ተይዞ ስጦታ ዝም ብሎ አይከድም። ልብሳችን ዝንጥ ያለ ልብስ ሱቅ ሄደን እንገዛለን። የሚሰጥ ስጦታ እንገዛለን አሉ። እንግዲህ ቢወር ደሞዛቸውን በዛው ዝንጥ ብለው ቆንጆ ቆንጆ ልብስ ለብሰው ለልደቷም ለልጅቱም የልደት እንትን ገዛዝተው ሄዱላችኋለሁ። ከዛ ከልደት ደግሞ ተመልሰው ስራ ቦታ ወይ ጉድ! ደግሞ ሸምስ ወየ ወይ ወይ ጓደኛ ለልደቱ እኮ ብታይ ፏ ብትን ብለን አምሮብን ተውበን ሁሉም ሰው አፉን ከፍቶ ያየናል አሉ። አንቺ ነኝ እንሂድ ብልሽ እንዲያው ያንን ቀሚስ አለቅ ብለሽ እንዲያው ያንን ቀሚስ ነው የምንለብሽው ወይ ሱቅ አገዥ ወይ ምናቲ አላለችኝ። ስሚ እህትዋ አልኳት። እንደ ይቺ አዲስ አበባ አልሽው ገጠር አልሽው ልደቷን በቆሎና በቂጣ አይደለም እንዴ ስታከብር የኖረችው አዳሚ እዚህ መታ ለስራ ምን ተገኘና ልደት ልደት ልደት፣ አንዴ የልደት አንዴ የሰርግ፣ ሰው ሳይለወጥ በእግሩ ቁሞ ሳይሄድ እንደው ዝም ብሎ ሰው ቤት እየሰራ ብር ማባከን ምን የሚሉት ነገር ነው እላታለሁ። ወይ ጀመረሽ እንግዲህ አንቺ ጀመረሽ የማይባል ነገር ማለት ጀመረሽ እንግዲህ ደግሞ አንቺ እንደው ይኸው ነው ይኸው ነው ሁልጊዜ የሆነሽ እንደው ስትለኝ እሺ ይሁን እንደው በኋላ ይቆጭሻል። ተይ ግን እንደው ተይ ግን እኔ ምን ላርግ ብላችሁ ነው? እቺ ልጅ አብሮ አደጌ ናት ያደገችው እንግዲህ እኔ ጋር አፈር ፈጭተን እንትን ተራጭተን ነው። እና አሁን ሂዳ መልሳ እንደው አፈር ካፈር ወዲያ አፈር ምን ዋጋ አለው? እዛ ሀገር ምጥት ብላ ህይወቷ እንዲቀየር ነበረ እኔ ሀሳቤ። እሷ ግን የለም አልሰማችኝም። በቃ አንቺ ባላገር ነሽ፣ አንቺ እንዲህ ነሽ፣ እኔ ልደትም ከሆነ እኔም እናቴን እንደገና ተቀየሉ እናቴን እንደገና ጠይቄ ልደቴን አከብራለሁ በኬክ ያለፈኝን ነገር አጣጥማለሁ ስትለኝ ግርም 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 እንዲያው ይቺ ልጅ ግን እንዲያው ምን አይነት ቅንጭላት ቢኖራት ነው? እንዲያው ምን አይነት አስተሳሰብ አሁን እንደገና ልጅነትሽ እንደገና ወደ ኋላ ተመልሰሽ እስከ ዛሬው ልታከብሪ? አዎ፣ ድሮስ ድሮ እንግዲህ እንትን የተወለድኩበት ቀን አይታወቅም። እናቴን እንደገና ጠይቄ አከብራለሁ። ሰው ሁሉ በኬክ እያከበረ እኔ በኬክ የማልራጭበት ምክንያት ምንድን ነው? በኬክ የማልቀባባበት ምክንያት ምንድን ነው ትላላችሁና፣ እሺ ይሁን እንግዲህ አንቺም አልሰማሽኝ፣ እኔም መለፍለፌን አላቆምኩም። እንግዲህ ምንም ዋጋም የለኝም እኔ ዝም እላለሁ ብዬ ዝም አልኩኝ። እሷም ህድት ትልና እናቷን ጠየቀችና ደግሞ በወሩ የራሴን ልደት አከብራለሁ አለች። ቀኑን አወቀችው፣ ኬኳን፣ ምኗን፣ ወጯን በዛችው ወር ደሞዝ ደግሞ ዲግስግስ ካረገች በኋላ ስሚ አለች፣ ነይ ቶሎ እስኪ ለልደቴ ስሚ አልኳት። እኔም ለአንቺ ልደት መጥቼ ሹርጣ ልደት ከሚያረገኝ እዚሁ ቢቀርብኝ ይሻላል። እኔማ እህትዋ መቼ ልደት አምሮ የመጣሁና እኔ ልደቴ ስራዬ ነው። ልደቴ ሁሉ ነገሬ ስራዬ ነው። ነገ ጧት ህይወቴን የምመሰርትበት፣ ነገ ጧት ህይወቴን የምኖርበት እኔ እንደ አንቺ ልደትም አላማረኝም። ቂጣም ተቆረሰ፣ ንፍሮም ተበላ፣ ቂጣም ተበላ፣ ኬክም ተበላ፣ ያው ነው። የሚያምረው የነገን ህይወት ማስተካከሉ፣ የሚያምረው አቦ አበጀች የከሌ ልጅ መባሉ እንጂ እኔ ኬክ መቀባባትና እንደዚህ ወደዛ ወደዚህ ማለት አላማረኝም አልኳት። እሷንም ከዛ በኋላ እሷ ኬኳን ድግስ አርጋ፣ እንግዲህ ድግሱን ስታወጣ ያቺ አዲስ አበባ ልጅ ናት ነግሬያችኋለሁ። ወንድ ነሽ ሴት ስብስብ አርጋ ይዛ መታህ ቤታችን። እንግዲህ እኔ የለውም ስራ ቦታ ነኝ። ልደቱ የሚከበረው ያው ሀኛ ቤት ነው ማለት ነው። የምንኖረው በአንድ ላይ ነው። ሰብሰብ አርጋ ያቺ አዲስ አበባ ልጅ ወንድ ነሽ ሴት ነሽ፣ ይሄ ታህተል ሙከየፍ የሚቀመጥ ወንድ ያልቀረ እነዚህ ጨፋሪ ሴቶች ወር ሰርተው አንድ ወር ቤታቸው የሚያርፉ ሴቶች አልቀሩ። የዱርዬ መዓት ሰብሰብ አርጋ ይዛ መጥተኛ ቤት። ከዛ በኋላ ያን ኬክ ተከበረ። ይኸው ልደት የሚባለው እሱን አከበሩና ከዛ በኋላ አከበሩና ለካስ አንድ ወንድ አይቷት ኑሯል። ይኸው ታህተል ሙከየፍ የሚቀመጥ ወንድ ወይ ወጣ ብሎ እንደ ወንዶቹ ገጠር ሂዶ አይጠብቅ፣ ግመል አይጠብቅ ወይ ፍየል አይጠብቅ፣ እንደው እየተወለወለ ቤት ለቤት ነው። ወይ ጉድ! ሌላ ችግር መጣ ደግሞ። ከዛ ለካው ነው ስትል አይቷታል። መቼም ሱሪ ነው የሚለብሱት። ሱሪ ለብሳ ወደዛ ወደዚህ ወደዛ ወደዚህ ስትል የልደቷን ሊያከብሩ ያቺ የአዲስ አበባ ልጅ ስብስብ አድርጋ ጓደኞቿን ሴት ነሽ ወንድ ነሽ ይዛ መታለች። ከዛ እየት ሲያረጋት ይህች ልጅማ እንግዲህ ይህች ልጅ ያስታውቃል። እንግዲህ ይህች ልጅማ እኔ እንትን ማግባት አለብኝ ወይ ማጨት አለብኝ ወይ እንዲህ ማለት አለብኝ ማለት። ከዛ በኋላ ከጓደኛዋ ስልኳን ቅብል የሌላችሁና ከዛ በኋላማ ስልኳን ቅብል ይላልና ከጓደኛይቱ ጋር ከዛ በኋላ እላችኋለሁ ይችን ልጅማ እንግዲህ መብላት አለብኝ ብሏል። እንግዲህ የአዲስ አበባ ልጅ ነው ልጁ። በቃ ዱርዬ ነው ወይ ስራ አይሰራ ወይ እንግዲህ እንደ ወንዶቹ እዛ ሀገር እንደ ወንዶቹ እንትን ብሎ ይሄ ምንድነው ስሙ ኢማራ ሰርቶ አይተዳደር ወይ መሐንዲስነት አልተማረ ወይ ምን አልተማረ፣ ቀውለል ያለ ቀውለል ነው። ቀውለል ሲል እሷም ቀውለል ያለኝ ናት መቼም። ከዛ አልኳችሁ ያን ልጅ የዚችን ልጅ ስልክ ካልሰጠሽኝ ሲላት ያቺ አዲስ አበባ ዱርዬ ናት ደግሞ መቼም ጓደኛዋ ያቺ ዱርዬቱ የእሷን ስልክ ሰጠት። ጉድ! ከዛላችሁ እንተዋወቅ ብሎ ደወል ሲያረግላት ሲያወሩ ሲያወሩ ከዛ ለእኔ ደወለች። ለካ አውርታለች። ለእኔ ስደውል ሸምስ አለችው። ወይ መቼም አይታክትሽ። ከዛ ስሚ አለች።
እንዲያው እኮ የልዴቴ ብታይ እንደው የሚያምር ቆንጆ ሸበላ፣ እንደው የሚያምር ዝንጥ ያለ ሁሉ ነገሩ style ኡ የሚመች ልጅ አገኘሁ ነው አገኘሁ። ምንድን ነው ያገኘሽው? እጮኛ አገኘሁ። ኧረ ተይ ግድለሽም ተይ፣ እንደው ሀገርሽ ላይ እጮኛ አጥተሽ ነው እንዴ የመጣሽው? ኧረ ተይ ደግሞ ጭራሽ እንኳን ዘንቦብሽ እንደውም ጤዛ ነሽ፣ ጭራሽ እጮኛም ተጨመረ እዚሁ ኑሮሽ ላይ። አዎ እንዴ አንቺ አሁን ምን ማለትሽ ነው? እንኳን አገኘሽ ማለትሽ ነው ወይ ጉድ! ኧረ ተይ ግድለሽም። እኛ ሰራ ሰራ አድርገን ሂደን ሀገራችን ላይ እንደው ሁሉም ነገር ካለሽ፣ ሁሉም ነገር ካለሽ ዛፍ ቅጠሉ ይረግፍልሻል። ታርፈሽ ቁጭ በይ እና እድሜን እንድትጨርስ ትፈልጊያለሽ አለችኝ። ከዛማ በኋላ እሺ፣ ከዛማ በኋላ ልጁ ምን ዋጋ አለው ስልኩ ተገኘ፣ የኔ ማር፣ የኔ ስኳር፣ የኔ ምናምን፣ የኔ ምናምን። እንግዲህ አይገዛ እንግዲህ ወሬ ንግግር ይገዛል እንዴ? አይገዛም። ወይ ቢጋላ ሂዶ ገዝቶ አይመጣ፣ ወይ ሱፐር ማርኬት ገዝቶ አይመጣ። تحت المكيف ቁጭ ብሎ ወሬውን ይሰነድቃል፣ ይሰነድቃል፣ ይሰነድቃል። ወሬውን ይሰካላታል፣ ይሰካላታል፣ እያሰበ እያነበበ ይሰካላታል። ከዛ በኋላ ስሚ ሸምስ፣ እሺ እንዲህ ብሎ እኮ አለኝ። ስሚ አንቺ ማር ማር ነሽ ወይስ ስኳር ነሽ? አይደለሽም። እሱ እኮ ወሬ የሚያጣፍጥልሽ የሚሰራ ወንድ፣ አፉ የማይናገር ወንድ ይሻልሻል፣ ነግሬሻለሁ። ይሄ تحت المكيف ቁጭ ብሎ ወሬ ሲሰካ የሚውል ትዳር ላንቺ አይሆንሽም፣ አርፈሽ ብትቀመጪ ይሻልሻል ብላት፣ እንዲያው ደግሞ አንቺ እንዲያው ቅናት እኮ ነው እንዲህ የሚያደርግሽ። አንቺ ልዴት አከጂ፣ ሰርግ አከጂ፣ ምን አከጂ ስትለኝ ነው። አዎ እንግዲያስ የራስሽ ጉዳይ፣ እኔ ትቀየሪያለሽ ብዬ ነው እንጂ ጀግና ባል የሚያስብልሽ ባል ታገቢያለሽ ብዬ ነው እንጂ ሀፉ ቀደም ቀደም ያለ ነገር ድሮም ዋጋም የለውም። ምን ዋጋ አለው? የሚያወራ ሰው ስራ ይሰራ። የማያወራ ሰው አፉን ቆጠብ አድርጎ የሚወድሽ ሰው እንደው እንዲህ ነው እንዲህ ነው እንዲህ ነው ብሎ ወሬ አያበዛም። ግን ለአንቺ ወሬ ወሬ ከሆነ ይሄ ሀሳብሽ ይወደኛል ብለሽ የምታስቢው በሚያወራሽ ነገር ከሆነ ተሳስተሻል ብላት፣ ወይ ብታዩ እኮ እንደው ሲያወራ ልቤ ቅልጥ ይላል፣ ልቤ ፍስስ ይላል አለች። ኧረ ተይ ግድ የለሽም፣ ልብሽን ልብ እሱ تحت المكيف ቁጭ ብሎ ጋደም ብሎ እያስተነተነ ወይ እያነበበውን ነው የሚተርትልሽ ወይም ይችን ልጅ እበላታለሁ ብሎ ነው እንጂ የሚተርትልሽ። እኛ ሀገር እንደው ህይወታቸውን እስከሚሰጡ ድረስ የሚያፈቅሯቸው ወንዶች እንደዚህ አፍ አያበዙም። ለምን አሳልፈው ህይወታቸውን እንደሚሰጧቸውም ያውቃሉ። ስለዚህ ምንም አያወሩም። የሚያፈቅር ወንድ ያስለ እንደው መላሱ ይተሳሰራል ብላት፣ ወይ አይደለም የሚያወራኝን ነው የሚያወራኝን ሁሉ ነው ከልቦ ያለው። እሱማ በጣም ይወደኛል፣ በጣም ያወራኛል። ብታየው እኮ ሲያወራኝ የኔ ምናምን የኔ ምናምን የኔ ምናምን። እና ደግሞ እንዴት ነው እሺ እንደ ወንድ ልጅ ችግር ችግር ካወራብሽ፣ ችግር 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 ካወራብሽ ይሄ መብላት ፈልጎ ነው አባሪ ይህን ጊዜ ብላት፣ አረ የምን ችግር፣ እሱማ ችግር አይጠራም። እንዲህ ሰርተን እንዲህ ሰርተን ተለውጠን እንዲህ ብለን እንዲህ ብለን ይለኛል አለች። ነው እሺ ይሁን እንግዲህ ቀንተሽ ነው ብለሻል። እኔ እንደሆነ እንዲያው ሲያልፍም አይነካኝም። እኔ ቅናት የሚባል ነገር አላቀውም። ግን ለአንቺ ፕሮግራምሽን አስተካክለሽ ሀገርሽ ላይ ብትከጂ ብዬ ነው እንጂ እኔ ጓደኛሽ እንደዛ ከሆነ የራስሽ ጉዳይ። አንቺ ድሮ ማረባሽ፣ አሁንም ደግሞ ጭራሽ ትዳር ተጨምሮ እዚሁ ላይ ምን ዋጋ አለሽ ብዬ ዝም አልኳት። ከዛ ያን ለካ በቃ ጨዋታ ነው የያዘው፣ መጫወቻ መጫወቻ ጨዋታ ነው የያዘው። ከዛማ በኋላ ማውራት ጀመሩ። ምን አለ በላይ በቃ እንደው በቃ በወሬ በወሬ ሙለት ታረጋት ጉድ። ከዛ ደውላ እንዲህ ብሎኝ እንዲህ ብሎ በቃ ስደውል የእሱ ወሬ ነው በቃ ሌላ ምንም ወሬ የላትም። የእሱ ወሬ እንዲህ ብሎኝ እንዲህ ብሎኝ እንዲህ ብሎኝ እንዲህ ብሎኝ፣ ጭራሽ ሳታገባው ባሌ እንዲህ ብሎ ማለት ጀመረች። ባሌ እንዲህ ብሎ፣ ባሌ እንዲህ ብሎ። ለመሆኑ መቼ አግብተሽ ነው እንደ ባሌ እንዲህ ብሎ ባሌ እንዲህ ብሎ? እንደ ወይ እኔ ካልታሰረ ወይ ምን አላረግሽ ወይ ምን አላረግሽ። ሰው እንደው ዝም ብሎ ባሌ ዝም ብሎ ባሌ ብሎ ያወራል እንዴ? እንደው እኮ የማይሆን ነገር ነው። ከዛ ስላታ አንቺ ደግሞ ዝም ብለሽ ነው፣ ባላገባውም አግብቼዋለሁ፣ እንደው በጣም ጸባየ ሰናይ ልጅ ነው፣ ስለ ችግር አያወራ። እሺ ስለ ስራሳ ፕሮግራሙ ምንድን ነው? እንደው ስለ ስራ ይሄን ሰርቼው ይሄን ብየው ይልሻል? አዎ ይላል። ግን ስለ ስራ ሳወራው ዝም ብታይ እባክሽ ስለ ፍቅራችን እናውራ ነው የሚለው አለች። ጉድ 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 ጉድ! አሁን ፍቅር ምግብ ይሆናል? ፍቅር አላማ ይሆናል? አይሆንም። አላማ የሌለው ሰው እንደው ምን ይሰራልሻል? ኧረ ተይ ዱርዬ ነው ይሻልሻል። ይሄ ታህተል ሙከየፍ የተቀመጠ ወንድህን ጊዜ 30 40 ሴት ወደ ስራ ልኳል። እንጊዜ ወይ ሚስት ይኖረዋል፣ አንዲቱን አንድ ቦታ አንዲቱን አንድ ቦታ እየላከ እንጊዜ የተቀመጠ ወንድ ነው የሚሆነው። ለምን ከዚህ ቀደም ሰምቻለሁ እከሌ አባባሉ የምትባል ልጅ፣ ያው ስም መጥራት ስለማይቻል ነው እንጂ አንዲት የቅርብ ዘመዲያችን የምትሆን እንዲያው አንድ ባል ነበራት። አላገባሁም ይላል። ከሌላ ቦታ ይሄዳል ያገባል፣ ስራ ይልካል። ከሌላ ቦታ ይሄዳል ያገባል፣ ስራ ይልካል። እንዲያው አራቱም አይተዋወቁም። እዛው በዛው ሳይተዋወቁ ስንት አመት ገንዘባቸውን ያችንም ለያዝልሽ ያችንም ብልት አርጎ መከራቸውን ያዩ ልጆች አሉ። እና ተይ ግድ የለሽም ብዬ በመክራት ውይ የእኔማ ፍቅር ይሄንን አያደርግም ነው። አዎ የአንቺ ፍቅር ይሄንን አያደርግም። አዎ ኧረ ተይ ግድ የለሽም፣ ኧረ ግድ የለሽም፣ እኔም ብትሰሚኝ ይሻልሻል። ፈጽሞ የእኔማ ፍቅር እንደዛ አያረግም። በቃ ይሄ ልጅ እንዲያው ሙቼም ቀርቼም ካላገባሁኝ ስትለኝ ምን ዋጋ አለው? ሰውም ባስመክር ብመክርም ያው አልሰማኝ አለች። እንግዲህ እኔ ሄጄ እንደው እንደዚህ ሁኜ መክራት እየተሳደበች እንኳ በእኔ ቀንተሽ ነው፣ አንቺ ፈላጊ አተሽ ነው፣ አንቺ እንዲህ አድርገሽ ነው ስትል እኔ እንደው ሁሉንም ትቼ ይቺ ልጅ እንደው ምንም አቅጣጫዋ ስላላማረኝ አብሮ አደጌ ናት፣ አብረን ና ያደግነው ስንት ነገር አሳልፈናል። የድሮ ችግር እንዳይመጣ፣ የድሮ ፀሐይ ገበያ ለገበያ እየሄደች እንዳትንገላታ፣ የድሮው ያንን ግልትት ብሎ የተንገላታ ፊቷ እንዳይመለስ ብዬ ነው እንጂ እኔ እንግዲያ ዝም ማለት እችል ነበረ። ግን ደግሞ ይቺ ልጅ ዛሬ ያወኳት ልጅ አይደለችም፣ አብሬ ያደግኳት ልጅ ናትና በጣም እንደወርብሽ አረገች። በቃ ምን ይሆን ወደፊት እጣ ፈንታዋ የዚች ልጅ ምን ይሆን ግን ምን ባረግላት ነው የምትቀየረው ብዬ ብሞክርም ብሞክርም ምንም ዋጋም የለው። ከዛ በኋላ አቶ ልጅ ለካ በፍቅር ቅልጥ አርጓት ኑሯል። ዛሬም ነገ ምን ይማር ነው አንቺ ወዲያ የምወደው የለም ነው ከአንቺ ወዲያ እንዲህ ሆኖ ነው። ለካ ልጅቱ በቃ እውነት መስሏታል ሁሉ ነገር። ልጅየው የአዲስ አበባ ሌባ ነው። በቃ ምን ዋጋ አለው? ምንም ስራ አይሰራም። ምንም ስራ አይሰራም። መተኛት ምን ማለት እንግዲህ አንዲቱ አንዲቱ ብር መቀበል፣ እወድሻለሁ፣ ነገ አገባሻለሁ፣ የዛሬ ወር አገባሻለሁ፣ ከዛ ደግሞ ወሩ ሲደርስ ኑሯችን ይስተካከል እናገባሻለሁ፣ የሆነ ነገር እንስራ እናገባሻለሁ እያለ ለካ አገሩን የሚበጠብጥ ልጅ ሁነት ብሏል። ይህችም የኔቱም ህዲያ ተጨምራለች። ከዛ በኋላ አገባሻለሁ እያለ ከዛ በኋላ ልጅቱን በፍቅር ሙተት ካለች በኋላ እዛ አጅሬው እንግዲህ በምን ይብላ፣ ገና አልተገባች እች ልጅ ገና ምን አላለች። ከዛ በኋላ ልጅቱን ኢትዮጵያ እናቱን ላክ ያረግና እንግዲህ እናቱ የሚሆኑ አይታወቅም። አብራ የምትሰርቀው ሴት ትሆናና አላቅ። እንግዲህ አብረው ተሰባጥረው የሚሰሩ በጣም ብዙ በዚህ በአረብ ሀገር ሴቶች የሚሰሩ ገንዘብ ለመብላት እንዲያው አብረው ተያይዘው የሚሰሩ ሰዎች አሉ። ከዛ የአዲስ አበባውን ላክ ያረግላችሁና ሐሙስ ጠሽፋ ሐኪም ቤት ተኝተሽ ፎቶግራፍ ላኪልኝ ልላችሁና እንግዲህ ልጅቱን በዛም በዚህም መብሊያ አጣ። የእኔ ስኳር ነው የኔ ማር እያለ ቢያወራ ቢያወራ መብሊያ ሲያጣ እንግዲህ መብሊያን አላዘጋጅም ወይ ይልላችሁና ከዛ አዲስ አበባውን ፎቶ አስላክ። እንግዲህ አንዲት ትልቅ ሴት ናቸው። ሌላም ሰው ሊሆኑ ይችላሉ። እናቱ የሚሆኑ ምንም የሚሆኑ አላውቅም። ይቺ ትንሽ ሰራርታ ሀልዴቱም ከልብሱም ከምኑም የተረፈ ገንዘብ ነበረ ትንሽ። ከዛ በኋላ ለሽ ብሎ አጅሬው ወደዛ ቢል ወደዚህ መላ ቢያመጣ ወደዚህ መላ ቢያመጣ ዝም ብለዋለች። ይህንን እኮ አልነግረኝም ለእኔ በኋላ ላይ ነው ተበልታ ታበቃይ በኋላ ምን ዋጋ አለው? ተግጣ ተግጣ ካበቃይ በኋላ ምን ዋጋ አለው? የበቀሎ እንትን እሸት አገዳ ተግጦ ተግጦ ካበቃ ወደ ቆሻሻ ነው የሚጣለው። ከዛ በኋላ በፊት ብነግረኝ ኑሮ መላላጠላትም ነበር። እንደ የሆነ ነገር ሲል እንደው ብሎ ካርጌው ብዬ ነበር ምገላገላት። ግን ለነገሩ ልጅቱ እንደዛም ብላት አሰማ መስሚያዋ ጥጥ ነው። ከዛ በኋላ ያቺ ልጅ ያን ልጅ ብልጥ ነው እንትን የተኛ ሐኪም ቤት የተኛች ትልቅ ሴትዮ ላካ አስደረግላችሁና ማሬ ከዛ እንደሌላው ጊዜ ስደውል ማሬ ቆሌ የሚለው ጠፍቶ ድውል ስታረግለት እየየ የውሸትም እየየ እኮ ይሆናል። የውሸት እየየ ነው እንጂ ታዲያ ምንድን ነው የውሸት? ወይኔ እናቴ ላጣት ነው ማሬ እንዲህ ልሆን ነው ወይኔ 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 እያለ ወረት ሲያደርጋት ምን ሆነህ ነው ደግሞ እንዲሁ ዛሬ መሆነ ነው ምን ነካብኝ ምናምን ማድረሹ ማድረሹ። ከዛ በኋላ እናቴ ላጣት ነው ይኸውልሽ ከፈለግሽ ፎቶግራፉ ብሎ በማስረጃ የአሁኑ እኮ ሌቦች በማስረጃ ነው የሚሄዱ። ስለዚህ እንዲያው ለእናንተ አሁን እኔ ለእናንተ የምነግራችሁ እንዲትጠነቀቁ ነው። የሚያወራ ሰው አይረባም። እንዲያው ችግር የሚያወራችሁ ወንድ ካለ block አድርጋችሁ ተገላገሉ። አስረን ወሬ ምንም አያስፈልግም። እዚህ ሀገር አረብ ሀገር እስካላችሁ ድረስ ሰራ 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 አድርጋችሁ ገንዘባችሁን ይዛችሁ ወደ እናት ሀገራችሁ ስትከዱ የታወቀውን በአካባቢያችሁ፣ በሰፈራችሁ፣ በትውልዳችሁ ምንነቱን የምታውቁትን ሰው ማግባት አለባችሁ እና ለእናንተ ትምህርት ይሆናችኋል ብዬ ነው እኔ የምናገረው፣ ለእናንተ ብዬ ነው። ከዛ በኋላ ያን ልጅዮ ላክ ሲያደርግላት ምን ሆነህ ነው ብላ እሬሬ እያለ በለቅሶ መቼም የሌባ እንባ የሚመጣበት ይፈልቃል። እያለቀሰ ድውል ሲያደርግላት ድንግጥ ብላ ከዛ መሆንህ ነው ምናምን ምናምን እኔ ላንቺ አላወራም ማሬ። አያችሁ ካለቀሰ በኋላ እኔ ላንቺ አላወራሽም የኔ ቆንጆ፣ እኔ ላንቺ አላወራሽም ትጨነቂብኛለሽ። እና ምን ይበል በምን ይሄ ልጅ አይረባም ብላ ልፈታው ልትወውሃ አልተገባም። ለነገሩ ምኑን ይፈታል? ልትወው ሲሆን ከዛ የኔ ውድ አንቺ እኮ ትጨነቂብኛለሽ፣ በቃ ተይኝ እኔው ላልቅስ። ሌባ አይደሉም የሆኑ ትውልድ ተይኝ እኔው ላልቅስ ስትለው እንዲህ ሲላት እንዴት ስንት ወር አውርተን ስንት ወር ስንቱን ነገር አይተን እንዴት ብቻህን ታለቅሳለህ? ይኸውላችሁ እንግዲህ የማታውቀውን ልጅ ዝልህ ስንት ወር ታለቅሳለህ ብላ ያንን ልጅ ስታውጣጣው እሱም እንዲታውጣጣው ነው እንግዲህ አይጠየ እንደዛ እንደዛ ዳርዳር የሚለው እንዲታውጣጣው ከዛ በኋላ እናቴ ታመመኝ ብሎ እንዲናገር ነው። ከዛ በኋላ እንደው መሆነ ነው ምን አጋጠመኝ ውድ ምናምን ምናምን ስትለው እናቴ ታማ ይኸው ኩላሊቷን ታማ ተኝታለች።
አሁን ገንዘብ ያስፈልግሃል። አያችሁ እንግዲህ የኩላሊት በሽታ ደህና ገንዘብ እንደሚያስወጣ ያውቃሉ። እንግዲህ የሚነግዱበት ሌቦቹ የሚነግዱበት አሁን ላይ በኩላሊት ነው። አሁን የእውነተኛ እኮ የሚታመም ሰው ቢኖር አሁን ሰው ማመን በጣም እየከበደው ነው። ለምን? በሌቦቹ እንደዚህ በአጭበርባሪዎቹ ምክንያት። ከዛ በኋላ እናቴ እኮ እንደዚህ ታማ ይሄውልሽ ፎቶዋ በማስረጃ የሚሄደው ደግሞ ይሄ በጣም የዱርዬ ዱርዬ ነው የመጨረሻ። አንዳንዱ እኮ እንደው በወሬ እንኳ ይሄ በማስረጃ ነው የሚሄደው። ከዛ ይኸው እንደዚህ ሁና ሐኪም ቤት ገብታ ኩላሊቷ እንዲቀየር ተብሎ በጣም ትልቅ ገንዘብ ያስፈልገኛል፣ ምን ይብቃኝ ብሎ እየየ ገዳሜ ሲልባት ከኔ ጋር ደወለች። ጉድ ከኔ ጋር ደውል አድርጋ የፈራውን ነገር እኔም በሚዲያ አዳምጣለሁ፣ እርቅ ማዕድ ላይ አዳምጣለሁ። ዝም ብዬ አላልፍም። ለምን ነገ ትናንትና አንዲት እህቴን እንደዚህ የተቸገረችውን እህቴን ዛሬ ለእኔ ትምህርት ትሆነኛለች። ሞኝ ሰው በሞኝ ሰው በራሱ ይማራል፣ ብልጥ ሰው በጓደኛው ይማራል ነው። ታዲያ እኔ እርቅ ማዕድ ላይ ያለው እንትን ይሄ ምንድን ነው ስሙ ደግሞ ብዙ አዳምጣለሁ፣ ሬዲዮ አዳምጣለሁ። ሳሚ YouTuber በዱባይ የሚያስተላልፈውን እሪ ተበላን ወየው ወየው የሚሉትን አያለው። ለምን ነገ ጧት በእኔ እንኳ አውቀዋለሁ እንደማይመጣ አውቀዋለሁ። ቢመጣም እንደው በመጣበት እግሩ እንደማባረው አውቃለሁ። ግን ለሌሎቹ እህቶቻችን ትምህርት ይሆናል ብዬ ነው እና ትምህርት ይሆናል የሆነ ነገር ቢፈጠር ለጓደኞች ያስተላልፋለሁ ብዬ እከታተላለሁ። እና ከዛ እኔ ጋር ደወል አደረገች እች ልጅ። ከዛ አሎ ወይ ምን ነው እንዲያው ደግሞ ዛሬ መሆንሽ መጣብሽ አንቺ የሆነ ነገር ሲመጣ ነው ከእኔ ጋር የምትደውይው እንዲያው ምን ነው ስላት፣ እንዲያው ዛሬ እኮ ወይኔ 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 እንዲያው በእናትሽ ብታይ እኮ ዛሬ የተቸገርኩት ችግር ልቤ ተረበሸ፣ እንዲህ አለ እንዲህ አለ ምን ነው እላታለሁ። እዩ ይሄ ልጅ እናቱ ታመውበት ብታይ ኩላሊታቸው ታሞ ሐኪም ቤት ተኝተው ፎቶግራፍ ላከልኝ ስትለኝ አላልኩሽም አልኳት። ከዛ ምኑን ይሄ ልጅ ችግር ካወራብሽ አባሪው፣ እንደው መጀመሪያ አሎ ብሎ የሆነ ችግር ከጠራብሽ ወይም 2 ወር 3 ወር አድሮ የሚያዋራ አግኝቶ እያዋራ ችግር ከጠራብሽ ይሄ ብር ፈልጎ ነው የመጣው አባሪው አላልኩሽም እላታለሁ። ወይ ደግሞ አንቺ ፎቶግራፍ እኮ ልኮልኛል፣ እንደው ደግሞ አንቺ ዝም ብለሽ ነው የበፊተኛውንም አለያየሽኝ፣ የሆኑንም ደግሞ ላገባ ያልኩትን ሰው ልታባሪብኝ ብላ ይቆጭ። ከዛ ነው አዎ፣ ኧረ ይሻልሻል፣ ይሄ ልጅ ሌባ ነው እንደ ይሄ ልጅ ሙልጭ ያለው ሞላጫ ነው፣ የአዲስ አበባ ዱርዬ ነው፣ አባሪ ተይ አባሪ። ስለዚህ አሁን ብዙ ሰው ሙስጠሽፋ ሰው እየተኛ እያስላኩ ገንዘብ እየተቀበሏቸው ነው። አሁን የተነቃባቸው ቀርቶ ወዲያ ያልተነቃባቸው እየሄዱ ነው። ኧረ ተይ ይሄ ልጅ አባሪ ፈጥሞ አለች። እኔማ ላባረው አልችልም። እንዴት ብዬ በክፉ ቀን ከጎኑ ካልሆንኩኝ እንዴት ብዬ ተዋዋለሁ ትላችሁና ነው። አዎ እንዲያው አሁን ይህንን ምንም የማታውቂውን ሰው አሁን ገና በስልክ አወቅኩ ብለሽ እንዲያው የማያዋጣ ባል ቅንድብ ይስማል ነው የሚባል አለ የሀገሬ ሰው። ገና ለወደፊት ያገባኛል ብለሽ እንዴትስ ቢሆን እንዲያው ወንድ ልጅ ሰርቶ ሴቲቱን ሲያስተዳድር ነው እንጂ እኔ በሀገር የማውቀው ወንድ ልጅ ኮስተር ብሎ ሰርቶ ሴት ልጅ ሲያስተዳድር ነው። እንዲያው ኮስተር ብሎ ሰርቶ ለቤቴ ብሎ ሲለፋ ነው። ይሄ በኩላሊት አማሃይቶ እንዲያው ገንዘብሽን አርጎ ሙልጭ አርጎ ሊበላሽ ነው። የለም ይሄ የአንቺ አስተሳሰብ ነው እናቱ፣ ይሄማ የአንቺ አስተሳሰብ ነው።
እኔ ተቀይሬያለሁ። በክፉ ጊዜ ከጎኑ መወገፍ አለብኝ። እኔማ እንደዛም አላረገው አልችልም ፍቅሬ። ኧረ ተይ በሰው እንኳ ደውዬ አስመከርኳት። ተይ ይሄ ልጅ ዱርዬ ነው እንዲያው የመጣው ይሄ ልጅ ይችል ልብላ ብሎ ነው። ስለዚህ አሁን ሳያገባሽ ሳይቃጠል በቅጠል ይላል የሀገሬ ሰው። እንደ ወሎ ሰው የሆነ ነገር ሲናገር በተረት ነው። ሳይቃጠል በቅጠል እዛው። ይሄ ልጅ ገና ከጅምሩ ምኑም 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 አላማረኝም። አባሪ አንቺ ገንዘብ ነው የሚፈልገው ወይ ወላ አንቺን ጥሎሽ ጥሎ ማግባት ነው የሚፈልገው? እንደው እኮ ግርም የሚለኝ ነገር የሴቶቹ ወንዶቹን ያበላሿቸው ሴቶቹ ናቸው። ተይ ላታለሁ። አይ ስም ያልኳት ይህ ሴቶች ውስጥ ጥሎሽ ጥለው ከሰው ፊት ይጣልልኝና እንደገና ትሰጠኛለህ የሚሉ ብዙ ሴቶችን አይተናል። እንደው እኮ ወንዶችን ያበላሿቸው ሴቶቹ ናቸው። ኧረ ተይ እንደው ሴቶቹ ናቸው። ይቅርብሽ፣ አገርሽ ይሻልሻል። ይሄ ልጅ ወደዛ አባሪ ገና ከመምጣቱ ገና ከጅምሮ አማራኝ ነገር የለም። እንዴ ብዬ በክፉ ቀን አሁን ጥየው በሄድ በኋላማ ሰው አያረገ ይቅርብሽ፣ አይ ውደድሽ ካላስ ይቅርብሽ፣ በቃ ባይወድሽ ነው የሚሻለው። እንደዚህ አይነት ሰው አስለን ፍቅርም የለውም ምንም የለውም ከንቱ ነው። አሁን ብርሽን ፈልጎ ነው የመጣ እላታለሁ። የለም እንዴ ፍቅሬ እኮ ነው። ያን ሁሉ ወሬ ስንት ስናወራ ስንት ስናረግ ስንት ስናወራ ነበረ። ስለዚህ አሁን እናቱ ታመሙ ብዬ እንዴት ጥየው ርቀዋለሁ ስትለኝ፣ እሺ እንግዲያውስ ነው አዎ አልሻው እንግዲያስ ገንዘብሽን ተበይ፣ እንደው ገና ሳያገባሽ ገና እጮኛ እንኳ ሳያረግሽ እንደው ይሄ በጊዜ በልቶ ዘወር ሊል ነው የመጣው። እንግዲያስ ለእሱ አላህ ከፍቶለታል፣ ይብላ። ጅል አግኝቷል። እንደ አንቺ ከብት ነሽ፣ ጅል ነሽ። እንደ ቢመክሩሽ ማሰቢ ቢወቅሩሽ እስቲ ሀሚዲያ ላይ አሁን እንደ እርቅ ማድ ላይ ይህንን በልቶኝ እንዲሁኝ ይህንን በልቶኝ እንዲሁኝ የሚሉትን ሴቶች እያዋረድኩ ብልክላት እያዋረድኩ ብልክላት ምንም ምን ሰማኝ አልቻለች። ምንም ማለት እስቲ ይህንን አዳምጪ፣ እኔን ስታይው ይህንን አዳምጪ፣ እንደው በሀገርሽ ወንድ ልጅ ደግሞ አንቺን ይብላሽ ብዬ ቆርቆር አልኩኝ። በቃ እንደው ሴት ሲበላ አልወድም፣ ያመኛል፣ ያንቀጠቅጠኛል። እንደው ሴቶቻችን እንደው እህቶቻችን በአረብ ቤት እንዲህ እየፈጉ እንደው ቆሻሻ እያጸዱ እንዴት ሰው ለወንድ ልጅ ተኝቶ ያበላል? ሰው ወንድ ልጅ ሰርቶ ሲያበላ ነው እንጂ የሚያምርበት። እንደው ሴት ልጅ አንጥታ ሰርታ ለሱ ሪያል እንዴት ትሰጣለች? የማይሆን እኮ ነው። ግርም አለችኝና ብልክላት ሊገባትም አልቻለም። እንደው ይሄ ቅንጭላቷ ደንዟል በፍቅር ወሬ። እንደው ይሄ የፍቅር ወሬ ቢያወራትም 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 ምንም የሚገዛበት ነገር የለው፣ የሚያዋጣበት የለው። እንግዲህ ከእንቅልፉ ትንሽ ሰዓት ቢቀንስ ነው ያችን የሚያወራባትን ጊዜ። ማሬ ቆሌ ስኳሬ እሱ ማር አለ ቆሌ አለ ምን አለ ምን የሚመጣልኝ ነገር አለ? ከፍ የሚልልኝ የለ፣ ከፍ የሚልልኝ የለ፣ ዝቅ የሚልልኝ የለ። አወራ ላወራ አሁን ይሄ ምንም ምን ያደርጋል? ምን ይሰራላት? እንዲያው ቁም ነገረኛዋን ባሏን አግብታ ቁም ነገር እንዳትይዝ ወሬ ወሬ ብላ የወሬ የለው ፍሬ እዲያ ዝፍቅ አረጋት። ከዛ በኋላ ያን ልጅ መላውን ሰርቷል። ምን ዋጋ አለው ማሬ፣ አንቺ እኮ ምቺው አይደለም። አያችሁ ሌባ ሌባ ወንዝ ሲወስድ አሳስቆ ነው። ሌባ ጉደኛ ነው። ማሬ አንቺ እኮ በምቺው አይደለም። አሁን እኔ ምን ችግር አለው? እኔ አግዛሃለሁ፣ እኔ አግዛሃለሁ የቻልኩትን ያህል አታልቅስ የኔ ውድ ነገር ምናምን ምናምን ስትለው ቀዝቀዝና አንቺ እኮ የምችይው ነገር አይደለም። አያችሁ ስር የሰደደ ሌባ ነው ያጋጠማት። አንቺ እኮ በአንቺ አቅም እኮ የሚሆን ነገር የለም። አንቺ ሰው ቤት እየለፋሽ የኔ ውድ ነገር እንዴት ትችያዋለሽ? ይሄንን ነገር ሰው ቤት መከራሽን እያየሽ ያዘነ መስሎ አሉ እንደዚህ ነው፣ ተምሲል ነው፣ በደንብ ነው የሚመስሉት እነሱ በዚህ አቋም ተሰራጭተውበታል። እኛ ግን አላወቅንም። ሴቶች ማዳመጥ አለብን። ሚዲያ ላይ የሚለቀቅ ነገር ማዳመጥ አለብን ከመስጠታችን በፊት ማለት ነው። እንደዚች እንደኔ ጓደኛ እንደው ስትጎዱ ማየት አልፈልግም። ከዛ አንቺ እንደ ብለሽ እንደዚህ ሰርተሽ እንደዚህ ሁነሽ እንደዚህ ሁነሽ ያላት ጊዜ አንጀቷን ልቧን ስርስር አድርጎ ገብቷል። እናቴ ከሆዷ ተደላሏል። እኔ ጋር ደወለች። ደግሞ ስትደውል አሉ እንደው ብታይ እኮ ሲያሳዝን፣ እንደው ስፍስፍ አለ ብታይ እንደው ሲያሳዝን። እኔማ እንደው ያለችኝም ደግሞ እዛ እንትን አትለኝም፣ አንቺ አበድርኝ አትለኝም ጭራሽ እኔ ብድር። አዎ እንደው እህትዋ የበፊትም እዲያ ገብቼ ያመጣውሽ እንደው የድሮይቱ ጓደኛዬ ትቀየሪያለሽ፣ ትለወጫለሽ። በአንድ ሻሚያ የሆነ ነገር ሰርተን ወይም የሆነ ሱቅ ከፍተን በአንድ ቆመን እንሰራለን። እንደ በፊቱ መስሎኝ ፍቅራችን አገራችን ሂደን ተቀየሩ፣ አማረባቸው፣ ደመቁ ስንባል ማየት እንጂ የፈለግኩት ነበር። እንዲያው ደግሞ ከኔ ተበድረሽ ለዚህ ወጠጤና ለዚህ ታተል ሙከየፍ ጉልበቱን ለሚያባክን ወንድ እኔ እንደው እኔ ሸምስ ሴት አይደለሁም ለአንቺ ብር አንድ ብር አውጥቼ ከሰጠሁሽ አልኳት ጊዜ፣ ኧረ ተይ ግድ የለሽም ጓደኛዬ ነሽ። ነገ ጧት ይሄ የትዳር ጓደኛዬ ነው፣ ያው እኮ ነው። እንግዲህ የዛ ጊዜ ጠይቂኝ፣ ስታገቢም እኔ ብታገቢም የዛ ሀገር ባላሰን ሲጀመር forged ነው፣ forged ነው፣ እንደ የቻይና እቃ ነው። ባንዴ ሲፋቱ ባንዴ ሲገቡ ከስንት አንድ ነው እናቴ ትዳር ይወጣላቸው እዛ ሀገር አግብተው። በቀረ ምን አይበረክትም። በወር በ2 ወር ፍች ነው፣ ፍች ነው፣ ፍች ነው። በወር በ2 ወር አንዲቱን ያገባል፣ አንዲቱን ይፈታል። እኔ ለምን ብዬ ነው ታዲያ እንደው ለአንቺ forged ባል ብድር ማበድረው አልኳት ጊዜ ከዛ በኋላ አላችሁ እኔ ሸምስ አይደለሁም። እኔማ እማበድረው የለኝም። መበደርም አልወድም፣ ማበደርም አልወድም። ለምን ብዬ ለአንቺ ባል ለማይሰራ ሂዶ ፍየል እንኳ የማይጠብቅ ወይ ፍየል አይጠብቅ ወይ ኢማራ አይሰራ ወይ ንግድ አይነግድ፣ በቃ ቁጭ ብሎ እከሌ ስራ ገባ እከሌ ስራ ወጣኝ ለሚል ትዳር ጓደኛ እንዲያው አሁንም አላገባሽ፣ እንዲያው ቢያገባሽም እንዲያው ዞሬም አላይሽ አልኳት። አላበድርም። ድሮም አንቺ እንኳንም ከፈልሽ ብድሬ፣ ስራው ጠፍቶኝ እኔማ ቁጥር አድርጌ አገሬ ላይ ውል መስራት ነው እንጂ የምፈልገው አንቺን ቁጭ ብሎ ያበደረ ቆሞ ያበደረ ቁጭ ብሎ ምን ነበር አገሬ ሰው ምን ነበር እንደዚህ የሚተርተው? አልምህም ቁጭ ብሎ የሰጠ ቆሞ ይለምናል። እኔ ስራ ጠፍቶኝ እንደው ነገ ጧት ላንቺ ብድር አበድሬ ነገ ጧት እንደው እባክሽ እናቴ ክፈይኝ፣ እባክሽ እናቴ ክፈይኝ እያልኩ አንቺ ክርትት እምለው ለምን ብዬ እንደው ስንቱን ስራ እንዲህ እንዲህ ስበር እየዋልኩኝ እንዲህ መከራያን እያየሁኝ ለአንቺ ብድርማ ካሁን በኋላ በቃኝ። እህትዋ እዛ ሀገር ነው ይዤሽ መጥቻለሁ። ባለችኝ ገንዘብ የጓደኛዬ ትምጣና ትቀየር ብዬ ይዤሽ መጥቻለሁ። ካሁን በኋላስ ገደብ አለው፣ የጓደኝነትም ገደብ አለው። አንቺ የእናቴ ልጅም ብኮኝ sorry፣ አንቺ የእናቴም ልጅ ብኮኝ እንዲያው አላበድርሽም። ለእንደዚህ አይነት ለሚገድም ባል ለወላ ለሚገድብ እጮኛ ልበልሽ ወላ ጀንጃኝ ልበልሽ፣ ለዚህ ሰውዬ እኔ ስራ አይደለም የእናቴ ልጅ ብኮኝም ገንዘብ አልሰጥሽም። እንኳን ገንዘብ ስትሰጥሽና አንቺ የምትሰጪው ገንዘብ ያመኛል፣ እንዲያው ያመኛል። እንኳን አንቺ ጓደኛ ቀርቶ አይደለም እንዲያው በሚዲያ ላይ ተበላሁ እየየየየየ ለሚሉ ሴቶች እንዲያው ቦግ ነው የምለው። ጨጓራ ይቃጠላል፣ ይነዳል።
ለምን የሴቶች ችግር የሴቶች መከራ ለእኔም መከራ ነውና፣ እንዴት አያውም? እንዴት በሚዲያ ላይ አያውም? እንዴት ሰው ወንድ ልጅ ይበላዋል? እንዴት ሴት ልጅ ወንድ ልጅ ይበላል? ለምን አያውም ብዬ በጣም ንድድድድ ነው የምለው። ስለዚህ እኔ ልሰጥሽ አልችልም፣ ላበድርሽ አልችልም ያልኳት ጊዜ እንደው ደግሞ አንቺ ቋጣሪ ነሽ፣ እንደው አሁን ይሄ ገና ለገና ታገባዋለች ብለሽ ገና ለገና ህይወቷ ተቀየረ፣ የኔ ህይወት እየተቀየረ ሲመጣ ገና ለገና ታገባዋለች፣ ገና ለገና ጎጆ ትቀልሳለች ብለሽ አሁን መቀናቱ ነው አትለኝም? እንዲያው እኔ ሸምስ ነኝ በአንቺ ተሀተል ሙከየፍ ለሚል መሰመስ ወንድ እንደው እኔ የምቀናው እንደው ወጥቶ እንኳ ለማይሰራ፣ እንደው ወጥቶ እንኳ ለሚስቱ አንድ ቀሚስ እንኳ ለማይገዛ ወንድ እኔ ልቀና በዚህ በምታገቢው ባል? እንደው ብር ስጡኝ ብርሽን ልብላ ለሚል የትዳር ጓደኛ እኔ ልቀና አይደረግም አልኳት። አይደረግም። እንደው ሺህ ዓመት ለምን ብቻዬን አልኖርም? እንደዚህ አይነት ሰነፍ ባል እንደው ሰነፍ ሰው ሳይ እንደ ያስታውከኛል፣ ያቅለሸልሸኛል። እንኳን የትዳር ጓደኛ ሊሆንና እንደው በጎኔም ሊያልፍ አይችልም አልኳት። እንደው ሰነፍ ሳይ እንደው እውነቴን ነው እንደ ያቅለሸልሸኛል፣ እንደ ያመኛል። እንኳን እንደው ሲያኳርፍ አድሮ ሲያኳርፍ ለሚውል ለትዳር ጓደኛሽ አልኳታ። ተኝቶ ነው የሚውለው፣ ተኝቶ ነው የሚያድረው አለች። እንግዲህ እሷ እኔ ምን ላድርግ? እኔ ደግሞ እንደዚህ አይነት ሰው እንደ ውይ ሲያልፍም አይነካኝ። አውዙ ቢላ አልኳት። እንደ አውዙ ቢላ ለእንኳን ለእንደዛ አይነት ሰውና እንደ ጀግና ለሆነም ዘንድ እንደው ምንም እንትንም አይለኝም። አልሐምዱሊላህ አልኳት። ጥርት ጥርትርት አድርጎ ነው የሰራኝ። እኔ እንደዛ አይነት ሴት አይደለሁም። ግን አንቺ ሙልጭ አድርጎ ሙልጭልጭ አድርጎ ሊሄድ ነው የመጣው ይሄ ሰውዬ። እንደው እውነቱን ልንገርሽ ሀጅምሩም አላማረኝም። አሁንም እያቅለሸለሸኝ ነው ያንቺ ይሄ ትዳሬ ጓደኛ የምትይው ነገር ያልኳት ጊዜ ወይ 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 እንደው አንቺ መቼ የሆነ የምትቀየሪው? እንደው አሁን ስንት ወር ሙሉ አጓርቸው፣ ስንት የፍቅር ቅላጼዎች አቀልጾልኝ፣ ስንት ግጥሞች ገጥሞልኝ አላለችም? ጉድ! የአንቺን ግጥም የሚገጥምልሽ እኮ ወይ ወይ ይኸው ቴሌግራም የሚባለው እያየ ነው፣ ወይ አነበበው ነገር ነው፣ ወይ እሱ ጽፎልሽ ነው፣ ወይ ከተጻፈ ነገር ነው። ያችን ተኝቶ ነው የሚውለው፣ ከጎኑ ሳብ አድርጎ እያነበበ ነበር ሲነግርሽ የሚሆነው እንጂ እንደዚህ አይነት ሰው አሁን እንደው ምኑ ይረባል? እና የማይሰራ ሰው ምን ሰርቶ ይብላ? በአፉ አውርቶ አደር። እንግዲህ አገራችን አርሶ አደር ነጋዴ ምን ይባላል? ይሄ ግን አውርቶ አደር ነው። በወሬው ነው ገንዘብ የሚያገኘው። እንግዲህ ቁጭ ብሎ ያችን ቅላጼ እየቀለጸ ላይ ሴቱ ሁሉ ሲረብሽ ነው የሚውለው፣ ገንዘብ ሲበላ ነው የሚውለው እላታለሁ። አይ ፍቅሬማ እንደዛ አያደርግም የኔ ፍቅር፣ ውይ እሱማ ፈጽሞ እንደዛ አያደርግም አላለችም ነው። አንቺ ፍቅር የብቻ ነው፣ የተለየ ነው፣ ከህዝብ የተለየ ነው። እንደዛ ከሆነ እንግዲህ እንደ ይሄ ላይ ምንም አላማረኝም፣ ሂጂ እንግዲህ እየነገርኩሽ ልበላለት የምትይ ከሆነ ሂጂ ተበይለት፣ ሂጂ እናቴ ብዬ ስድድ አረኳት። ህድት ትትና ልጅቱ መቼም ጉዴኛ ናት፣ እንደነገርኳችሁ ይኸው ጉዴኛ ነው፣ እንትኑም ጉዴኛ ናት። ህድት ትትና የሐዋላ ብድር የጥፍ ብድር ላችሁና ያንን ብድር እንደው እኔ ብነግረኝ ኑሮ ድውል አድርጌ እንግዲህ አታበድራት ለው ነበረ። ግን ሰውየው ማለት ነው የሚያበድረውን ሰው ምን አላበድርም ካላት ከወይት ትበደራለህ። የምታውቀውም ሰው ብዙ የላትም። የዛኔ ያን አላበድርም ቢላት ኑሮ እዲያ ባልገባኝ ነበር። ያን ደግሞ ይጋማ ለሌለው ሰው ብድር ዝም ብሎ መስጠት ነው። ይኸው ትንሽ ትርፍ ለምደው ትንሽ ተረፍ አድርገው ነው የሚሰጧቸው ሀዋላ ሲበደሩ። ኧረ ደግሞ ከዛ በኋላ ሀዋላ ብድር አለችላችሁና ያንን ልጅ ሲያለቅስባት አሁንም እየየየየየ ቅላጼውን እንዴት ነህልኝ የኔ ምናምን የኔ ምናምን ስትል ውይ ደህና ነኝ ግን በጣም ተቸግሬያለሁ፣ ተጨንቄያለሁ፣ እንዲህ ሁኛለሁ፣ እንዲህ ሁኛለሁ እያለ ከዛላችሁ ብድር ብላ ለዛ ልጅ ስጥት ስታረገው እናቴ እሷ ስራ ቦታ ስኮን እሱ ሌሎቹ ጋር ይጨፍርበታል። እንግዲህ አንዷ ዱርዬ እንደሱ አይነት ጓደኛ ትኖረዋለች፣ ወይም ሌላ የትዳር ጓደኛ ትኖረዋለች። ያቺ ጋራ ጨፈር አርገው ለዛች የምፈልገውን ነገር በእሷ ገንዘብ ግዝዝት አረገላችሁና በእሷ ገንዘብ ግዝዝት አርጎ ሌላ ሚስት ግብት፣ ሌላ ሚስት በእሷ ገንዘብ እናቴ ምን የመሰለ ወርቅ ድርቅ አርጎ በእሷ ገንዘብ የአገሩን ልጅ አብሮ አደጉን ግብት አረገ። ከዛ በኋላ እናትህ እንዴት ሆኑ እያለ ጅሊት አለች እኔ ጓደኛ። እናቴማ የኔ ማር የኔ ቆንጆ አንቺ በላክሽላት እኮ አንቺ በሰጠሽኝ ገንዘብ ታክማ ዳነች። አሁን በጣም ደህና ናት። አሁን ትንሽ ገንዘብ ነው እንጂ የሚያስፈልጋት ካሁን በኋላ ትንሽ ብድር አለብኝ ብላኛለች። እኔም ስራ ደግሞ ሌላ ገንዘብ ለመብላት ማለት ነው። ልጁ ይሁን እንዲህ የተማላ በትንሹ ነገር የሚላቀቅ መሰላችሁ? አይደለም። እና አንቺ በላክሽላት ገንዘብ ታክማ እናቴማ ድናለች። እውነቱን ነው። እሷ በሰጠችው ገንዘብ ታክሟል። እሱ ምን ችግር አለበት? ወይ ጉድ! ኧረ አያስቅም፣ አያስቅም፣ እንደው ወላሂ አያስቅም። ከዛ በኋላ የእኔ ፍቅር አንቺ በሰጠሻት ገንዘብ ታክማ ድናለች። ግን አሁን ደግሞ ትንሽዬ የተበደረችው ብድር አላት እናቴ፣ እሷን ብቻ እስከምከፍል እንደው ትንሽ ስራ ባገኘው ምናምን ይላታል። ጉድ! እንደው ምን እንደው ብስል እኮ ነበረች እሷ፣ እንደው ብልጥ ነበረች፣ እንደው ብልጥ ነበረች። ግን ምን ይሆናል እንደው ይሄ ፍቅር የሚባል ፍቅር ጅል ያደርጋል እንዴ? እናንተዬ እስኪ እናንተ ልጠይቃችሁ። እኔ ፍቅር እንደው ጅል ያደርጋል ብዬ አላስብም። ቦታ ከሰጣችሁት ነው እንጂ ፍቅር በፍቅር ነው እንጂ በገንዘብ ልገዙታችሁ። ከወደዳችሁ ውዴታ ስጡት፣ ካፈቀራችሁ ፍቅርን ስጡት። ግን እንደው እዛ ውጪ ምንድን ነው እንዲሁኜ እንዲሁኜ ብሎ የሚመጣ ሰው ካለ አባሩት። የማይባረር አባሩት። እንደ ወንድ ሊቆፍጠን ብሎ ሲሰራ የሆነ ነገር ሲያደርግ ነው እንጂ ደስ የሚለው። እንደ ሁልጊዜ ከሴት የሚጠብቅ ወንድ በጣም ነው የሚያስጠላው፣ እንደ ያቅለሸልሽ። ከዛ በኋላ እንደው የኔ ውድ እናቴ ትንሽ ነገር ብቻ ተበድራለች። ይሄ በፊቱ አንቺ ሰተሻት ታክማለች። እዛ ጨምሮ ደግሞ ከሌላ ሰው አንስታ ነበር ተበድራ እንትን ያለችው የታከመችው ያን አልበቃ ብሎ፣ ስለዚህ አሁን ስራ እየፈለኩ ነው እንከራተታለሁ ይላል። ከቤት ገና ሳይወጣ ቁጭ ብሎ ከረፍት ቤቱ አጅሬው ቁጭ ብሎ እንግዲህ በወሬ ይጀነጅናል። ከዛ በኋላ ይችሊ በፍርቁር ቡን ብላለች። ምንም ብሩ አልታያትም። ነገ ጧት ይቸግረኛል ውይ የሰውዲያ ተበድሬ የሚባል ነገር። አንዳንዱ ሰው እኮ እንደው ሰውነቱ ይሄ ደንዳና ነው እናቴ ደንዳና ነው። እኔ እንደው አንድ ቀን የአንድ ሰው አንድ እንደው አልበደርም መበደር እንደው ቸግሮኝ እንኳን ብበደር እንቅልፍ እንኳን አልተኛም፣ እንቅልፍ አልተኛም። ለምን እንደ የዛን ሰው ታትሬ ሰርቼ መክፈል ነው እንጂ እንደው አንዳንዱ ሰው ግን ደንዳና ነው። እንደው ብድሩን ብድር ብሎ ሲያንኮራፋ ያድራል። ምንም ያለ አንድ ሀሳብ እንደው ድል ብሎት እንቅልፉን ተኝቶ ያድራል። ከዛማ በኋላ ውይ የእኔ ፍቅር ደግሞ ሊበቃት ነው እንዴ? ውይ የእኔ ፍቅር አንተማ ከምትጨነቅብኝ እናትህን በብድር ጭንቀት ከሚጨነቁ እንደው ትንሽ ሰራርቼ ደግሞ እሰጥሃለሁ ትልላችሁና ከዛማ በኋላ ደግሞ ወደ ስራ። አቤት አቤት አቤት፣ አታርግብኝ፣ እንደው አታርግብኝ ይችን እንደው እንደዚች አይነት ልጅ እንደው እኔ እንደው እንዲያልወልድ በእኔ እንኳ አይደርስም።
እንደው በልጆቼ ግን እንትን እንዳይል፣ እንደዚች አይነት ልጅ እንዳይሰጠኝ፣ እንደ የማንም መሳቂያና መሳለቂያ፣ እንደው የማንም ዱርዬ ገንዘቧ መጫወቻ ከሚሆን ሞት ይሻላል። እንደዚህ አይነት ሴት ኧረ እኔ አታርግብኝ በሉ ግን ይላሉ። እኔ አታርግብኝ አልልም። ለምን ወደው የሚያደርጉት ነገር ነው። ትንሽ እንዴት ማሰብ ይቅር። ከዛ በኋላ እንግዲህ ደረገችኝ። እኔም እንዲህ ኋላ አንስቼ እንዲህ ኋላ አንስቼ እንዲሰጠሁት እንዲህ አረኩት። ምን አረጋለሁ ታዲያ እንዲህ ሆኖ ስትለኝ በቃ አቅለሸለሸችኝ። በቃ ከጆሮዋ ላይ ስልኩን ዘጋሁት። እንደው ያለመታደልሽ፣ እንደው አንቺ በቃ ሰርተሽ መና፣ እንደው በቃ ህይወትሽ ሁሉ መና፣ በቃ ምን ቢሆን ይሻላል ግን እንደው ምን ቢሆን እንቺ ላይ ቶሎ የተሰራበት ቪዲዮ አለ። አይ እኔ ላይም እሱ እንደዛ ያረገኝም እንዲህ ሁኚ፣ አይ እሱ እንደዛ ያረገኝም ስትይ እንደው ምን አይነት ፍቅር ነው የያዛት ይቺ ልጅ፣ ምን አይነት እውር ፍቅር ነው የያዛት ብዬ ግርም እንደው ግርም አለችኝ። በቃ ምንም ማድረግ አልችልም። ብገርመኝም እንደው ብትለኝም ምንም ማድረግ አልቻልኩም። ምንም ላግዛት አልቻልኩም። እንደው ጓደኛዬን ማገዝ አለመቻሌ በጣም ነዶኛል። እንኳን ጓደኛዬ ቀርቶ አይደለም እንደው በሚዲያ ላይ ሲያለቃቅሱ ሳይ እንደው በጣም እናድዳለሁ። ሴት ነኝና እንደው ይከፋኛል፣ እንደ ክፍት ይለኛል። እንኳን ይች ከዛ በኋላ ያን ልጅ ያንን ዲያ ስገፈግፍ ደግሞ ሌላ ዲያ አንቺ በላክሽላት እኮ እኔ እንዲኩናለኝ እናቴ ዲናለኝ ወይ አንቺ ባኖሪ እኮ ምን ይውጠኝ ነበር፣ እናቴ ሙታብኝ እኮ ነበር። አያችሁት? ብልጥ እኮ ነው። አሀ አውርቶ አደር ምን ይሰራል? ውሎውን ሲያሰላስል ሲያሰላስል ሲያስብ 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 ምን ልበላት ዛሬ፣ ምን ብላን ነው እቺ ልጅ ልቧ የሚቀየረው እያለ ሲያስብ የሚውለው ይሄንኑ ነው። ምን ይሁን ስራ አይሰራም። እንግዲህ እንዲህ ብላት እንዲህ ብላት ልቧ ውስጧ ገብቼ ጎዘጎዛለሁ ብሎ ነው ልጅዮ የተነሳው ማለት ነው። ስለዚህ ውሎውን የሚያስበውም አዳሩን የሚያስበውም እሷን አበላል ገንዘቡ እንዴት አድርጎ እንደሚቀማ ነው። ከዛ በኋላ ውይ የኔ ፍቅር አንቺ ባኖሪልኝ እኮ እናቴ ሙታብኝ ነበር። አንቺ እኮ ሁለተኛዋ እናቴ ነሽ፣ የኔ ውድ ነገር፣ የኔ ምናምን የኔ ምናምን አልመ ይሄም እሷ የምነግረኝ በጣም ብዙ ነው። እኔ አልይዘውም። በቃ ስነግረኝ በቃ በቃ እላታለሁ። በቃ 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 እዛው እዛው ያዥ በቃ እንደው እኔ እንደዛ አይነት እንደው እንትን ሰውን የሚሸውድ ነገር እንደው አይን አይን አፍጦ እንቅልፍ አሉ። እንደዚህ አይነት እኮ በቃ ምንም የሚያስታውቅ ነገር ነው። እንደው የሚያውቅ ሰው ያቅለሸልሸዋል። እንደዚህ አይነት ወሬ ብታወሩት አሁን ለሚያውቅ ሰው እንደ ያቅለሸልሸዋል እዛው ነው የሚለው። ግን ይቺ ብነግሯትም አሰባም አይኗ እያለ ታውሯል። መስሚያ እያላት መስሚያዋ ጥጥ ነው። በቃ ስነግሯትም አሰማም። አዲያኔ ምን ላርጋት እንግዲህ መላ መላ ብሎ በልቶ ይጨርስ እንጂ ብዬ ዝም አልኩኝ። እንግዲህ ብለፈልፍም ብለፈልፍም ምንም ማድረግ አልቻልኩም። ውይ የኔ ቆንጆ እንዲህ ባኮኝልኝ እኮ አንቺ እኮ ባደርሽልኝ እኮ የኔ ህይወት የተመሰቃቅሎ ነበር። እናቴ እኮ እንዲህ ነው ያለው አባት ነው ያሳደገችኝ። እናቴ እኮ ለእኔ ህይወቴ ናት። ስለዚህ አንቺ የእሷ የእናቴ ሁለተኛዋ እናት ነሽ። ያላንቺ ህይወት የለኝም። እኔ እኮ ያላንቺ ምንም ነገር የለኝም እያለ በጣም ጉዝጉዝ ብሎ ልጅቱን ሞለጭ አርጎ ከበላ በኋላ ግርም አለኝ። እኔም እንደው ድድም አለኝ። ከዛ በኋላ ሙልጭጭ አርጎ ከበላ በኋላ እንደገና ሌላ ደግሞ የዛን ሰውዬ የዛን የሐዋላውን ሰውዬ ከፍላ ሳጨርስ ደግሞ ሌላ የሚበላ ተገንቶ ነው። እንደዚህ አይነት ሰው ተገንቶ ነው ሌባ ጋራ። ከዛ በኋላ ያንንም የዛን ሐዋላ ሳጨርስ ደግሞ እንደገና አንቺ ባኖሪልኝ እኮ አንቺ እኮ ሁለተኛ እናቴ ነሽ፣ አንቺ እኮ እንዲህ ነሽ፣ አንቺ እኮ እንዲህ ነሽ ሲላት ከዛ በኋላ ልጅቱም የዛን ሐዋላ ከፍላ ሳጨርስ እንደገና ደግሞ ከዛ ሐዋላ ተደብቃ ሌላውን ደመወዟን እንካ ብላ ሰጠችው። አሁንም ከዛማ በኋላ ተገፈገፈች ተገፈገፈ እየተገፈገፈች እያለች የሸምሴቱ ተከታታዮች እንግዲህ የጓደኛ ጉደኛ እንግዲህ እስካሁን ድረስ አብሬያችሁ ቆይቻለሁ ማለት ነው። ልጅቱ እንግዲህ እየተገፈገፈች ነው፣ አሁንም እየተበላች ነው፣ እየተራገፈች ነው። እንግዲህ የዚች ልጅ ህይወት ወደፊት እንዴት ይቀጥላል? ወደፊትስ ምንድን ነው? ልጁ ጋር ይጋባሉ ወይስ አይጋቡም? በልቶ ዘወር ይላል እና ጠብቁኝ ማለት ነው። በስንተኛው part ጠብቁኝ ማለት ነው። ዛሬ እንዳይበዛባችሁ በዚሁ እንለያያል። አብራችሁኝ ስለቆያችሁ ስላዳመጣችሁኝ ከልብ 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 አመሰግናለሁ። የኔ ውድ ነገሮች like፣ subscribe፣ comment እንዳትረሱ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።